ፍቅረኛውን ለማስደሰት ኩላሊቱን በመሸጥ iPhone 14 አዲሱን ገዝቶ ሰጣት። ይህም የፍቅሬ መገለጫ ነው አላት። አሃ፣ ልትወረውረው ነው፣ ልትወረውረው ነው። እስቲ እስቲ፣ wow surprise ትላለ።
ምንድን ነው የምትፈልገው?
ሽሮ።
ድንች ወጥ ይሁን? ከሽሮ ጋር ምን አለ አንተ? ቆይ እ? ሽሮዬ፣ ኧረ ሳሩን እንዳትሰማ።
ለሳቅ ለጨዋታ ለመማር ከመጡ ወደ አሹካ ቻናል ገብተው ይቀውጡ የምላችሁ ውድ የዩቲዩብ ቤተሰቦች እንደምናላችሁ ባላችሁበት ሰላምታ ይድረሳችሁ። ለዛሬ የተለያዩ መረጃዎች እንደዚሁ አዝናኝ የሆኑ ጉዳዮች ይዤላችሁ መጥቻለሁ። የተማማር እንዝናናለን። Like ኣችሁን እየሰጣችሁ ሀሳባችሁን comment እያረጋችሁ እንድትዝናኑ መረጃዎች እንድታገኙ ጋብዛችኋለሁ። አሽሩካ የምርጦች ምርጫ ይቀጥላል። አንዱ ነው አሉ ፍቅረኛውን ለማስደሰት ኩላሊቱን በመሸጥ ምን ቢያደርግ ጥሩ ነው? iPhone 14 አዲሱን ገዝቶ ሰጣት። ይህም የፍቅሬ መገለጫ ነው አላት። በናይጄሪያ የተሰማው ይሄ አስገራሚ ነገር እንግዲህ ይሄ የአመቱ አፍቃሪ ነው ወይ ደግሞ ድንዙዝ ነው አስብሎታል። እና ይሄ ወንድ ነው እንዴ? ወንድ እኮ አይደለም። ጭራሽ ኩላሊቱን ሸጦ iPhone፣ እሷስ ወሰደችው ይሆን? እኔ የእሱ አይደለም የሚገርመኝ የእሷ ነው። ኩላሊትን ሸጠ iPhone ገዝቼ ምናምን ብሎ ከወሰደች እንዲያው ይሄ ፍቅርም ተስፋ የለውም፣ እንደ ፍቅር አማካሪነቴ ማለት ነው። እህቶቻችን ደግሞ ይሄን ስሙና የአበሻ ወንዶች የሆነ ነገር አድርጉልን። አሃ፣ ልትወረውረው ነው፣ ልትወረውረው ነው። እስቲ እስቲ፣ አንድ ሁለት ሶስት። ኦ ምን ነው ምን ነው ምን ነው ምን ነው ምን ነው አልሽ? ጭራሽ በእጅ ይዘሽ ልትሄጂ ነው እንዴ? ያ ቀጣይ ሙሽሪት እቺ እንድትሆን ተወስኖባታል። ያ እንዲህ ወደኋላ ሲወረወር የሚያርፍበት ሰው ቀጣይ የሚያገባ ነው ተብሎ ይገመታል። የሆነ የምን tradition እንደሆነ የምን ባህል እንደሆነ አላውቅም። Surprised, something is going on ትላለ። የሆነ surprise ነገር መጥቶላት wow surprise ትላለ። Wow, it's nice surprise፣ ደስ የሚል surprise ነው። ታገቢኛለሽ የዛው ጠየቃት። አዎ፣ wow, overwhelmed happy ሆናለች። ቀደም ሞባይል ገዝተ ኩላሊት ምና የሰጣት እስቲ እንደዚህ ብታስደነግጣት ምን አለ? ልብ የሌለ ሰው ከአንተማ ምን እንማራለን? ጀዝባ አለ ሰውየው። አዎ፣ yeah, she's getting married ትላለ። Wow ደስ ይላል። Wow, በጣም ወድጄዋለሁ ይህ surprise። በሌላ ሰርግ ላይ ሌላ ሰርግ። ይመቻችሁ፣ ታምራላችሁ በጣም። ይህ ልጅ የሰራው መልካም ተግባር ደስ የሚል ነው። ምነው አባቴ በፀሐይ አላቸው። ለመኖር ነዋ ልጄ ያሉት። ስራ ግን አለ፣ ዝም ብሎ ነው፣ ድካም ነው። ግማሹን በመግዛት ላግዞት አላቸው። ያው ገዛቸው ማለት ነው። በዚህ መልኩ ያው ግማሹን ገዝቷቸው በርቱ አባቴ ብሏቸው ሄደ። ከዛ ሌላ እህታችን ጋር ሄዳል። ለምን ትለምኛለሽ? ለማኝ መሆን ፈልጌ ሰው ለልጆቼ ብዬ ነው እናቴ ስራ መስራት ትፈልጊያለሽ አላት። አዎ አላት አለችው። ከዛ ቅድም ከዛ የገዛውን ወደዚህ ያመጣላት ማለት ነው። Wow, bro ስካቲና፣ በጎነት ለራስ ነው፣ በጎነት ደግሞ ህያውነት ነው። ስካቲና ወንድማችን የሰራው ነገር ደስ የሚል ነው። ሞዴሊስት፣ አክሽኒስት፣ አርገብገቢት ሳሮን፣ ይሄ ጩጬ መልእክት አለኝ እያለ ነው ለእሷ። እስቲ ለሳሮን ነው እንስማው።
ቆይ ርቦሃል? ምንድን ነው የምትፈልገው?
ሽሮ።
ድንች ወጥ ይሁን?
ሽሮ።
ስጋ ይሻላል?
ሽሮ።
ፓስቲን ይምጣ? ከሽሮ ጋር ምን አለ አንተ? ቆይ እ? ሽሮዬ፣ ኧረ ሳሩን እንዳትሰማ።
ወይኔ።
በጌታ ስም።
ይሄ ልጅ በከፍተኛ ጥበቃ ይደረግለት፣ ከፍተኛ ጥበቃ ይደረግለት። አዎ፣ አንድ 50 ኮማንዶ ቀይ ለባሾች ምናምን ይታዘዝለት። ሽሮዬ አለ። ተመችቶኛል። እድግ በላቡ።
ምንድን እያጠና ነው አንተ?
እኔ 12 አሁን።
12ኛ ክፍል፣ 12ኛ ክፍሎች ዘንድሮ ጉድ ፈልቷል እየተባለ ነው። እሺ።
ሰዎች ምን ሊያፈነዱ ይችላሉ?
ሀሳብ።
ምን ታዝሎ ልታይ ትችላለህ?
ሀሳብ።
ሀሳብ። ሰዎች ምን ውስጥ ነህ ሲሉ ትሰማለህ?
ሀሳብ ውስጥ።
መላ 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 ወገናት ችላ እስቲ መላ በሉ የአገር ልጆች ሁሉ።
12ኛ ክፍሎች ሀሳብ በሀሳብ ሆነዋል ዘንድሮ። በዚህ ብቻ አያበቃም፣ እንቀጥል። እሺ 12ኞች ይኸው ኤሌክትሪክ ላይ ሰክቶ headset መስሎት እያዳመጠ ነው። እሺ በርታ፣ አበራለት። እሺ በረዶ እየቆላ ነው። ይሄ ደግሞ በጣም በጣም ሰለጣኔው headset ሰክቶ አይሰማሙ ይላል። እሺ ውሃን ደግሞ ምን
እንደሚፈርስ አንድ ቀን
እንዲህ ሆኗል። እንግዲህ ተቃራኒው
ቀድመውኛ ሞት የሚሞት ነበር ሳይቀድመው አረሳህም ጓዴ አረሳህም ጓዴ ወዳጄ።
አዎ 12ኛ ክፍሎች ሀሳብ በሀሳብ የሆኑበት ምክንያት ይሄ ነው እየተባለ ነው። በዚህ አይነት ሁኔታ ውስጥ ነው እንግዲህ የሚፈተኑት። 12 ኮድ እንግዲህ በዚህ ውስጥ አስቡት። ይቅናችሁ፣ ሌላ ምንም አይባልም። ሰመራ ዩኒቨርሲቲ life ይላሉ። እስቲ ውሃ ለማግኘት ተማሪ ነው እንግዲህ። Wow, really sad, really sad። ያው ውሃ ለማግኘት እንግዲህ ሰው ይህን ያክል መከራ የሚበላበት ቦታም አለ ማለት ነው። አንዷን ውሃ ጠብ ስታረጋት እንደዚህ አይነት የተንከራተተ ውሃ የሚያገኝ ሰውም እንዳለ አስብ። Talent time ትላለ። እስቲ talent ሳ ሳ እንዴት ነው ነገሩ? ሰባ ያዘው ያዘው ያዘው። ዋ ድሮ ለታ ነው ሰርግ። እስቲ ድሮ ድሮ እንዲህ ነበር አሉ ጨዋታው። እስቲ ያዙ ሰባ wow ወጣቱ አለባበሱ ምናምን ይመስላል። Talent። እሺ እንጠጣ እንብላ ነው። ሲኒው ተቆረጠ ተቆረሰ። እንዴት ሰርተው ነው? እስቲ እንመልከት ትንሽ።
ጉልበት ሞት ለአገር በአገር ድሎት ሁሉም እኩል በአክብሮት ሰላም ፍቅር ጤና ለኛ ድንቅ ብርቅ ባለም እውነት እውነት እሷም ለኛ እናት ሀገር ትኑር ለኛ እናት።
ቻቻቻ ለኛ ለኛ Wow ሲኒውን ደግሞ በዚህ መልኩ ነው የሰራችው። አዎ talent በዚህ መልኩ አለቀች። እንግዲህ በብዙ ልፋት በኋላ ሲኒዋ ብዙ ልፋት፣ ያው የፈጠራ ስራ ይሄ ነው። በቃ በጣም ደስ ይላል። ጎበዝ። ወደ አጭር መረጃዎች አልፋለሁ። በዛሬው ዕለት የሰማነው አንድ አሳዛኝ አደጋ አለ። ይህም በመንገድ ግንብ መደርመስ አደጋ እናትና የ7 ዓመት ልጅ ሕይወታቸውን ማጣታቸውን መሞታቸውን ሰምተናል። አደጋ የደረሰው ከሌሊቱ 10 ሰዓት በተኙበት እንደሆነ ነው እንግዲህ የተነገረው። በአዲስ አበባ ከተማ ቂርቆስ ክፍለ ከተማ ወረዳ 3 ልዩ ቦታው ወንጌላዊት በሚባል አካባቢ ነው ይህ አደጋ የደረሰው። በአደጋው በቤቶች ውስጥ የነበሩ አራት ሰዎች ሌሎች አራት ሰዎች ከአደጋው አምልጠው ራሳቸውን ማትረፍ ችለዋል። በአደጋውም ሶስት መኖሪያ ቤቶች ሙሉ በሙሉ መውደማቸውም ተሰምተዋል። ማለት በሚያሳዝን ሁኔታ ሕይወታቸውን በአንድ ጀንበር ያጡት እናትና ልጅ የመኖሪያ ቤታቸው ከድጋፍ ግንቡና ከመንገዱ 5 ሜትር ገደማ ዝቅ ብሎ የሚገኝ እንደሆነ ነው የተገለጸው። እናም እንግዲህ በሌሊት ተንዶ ሕይወታቸው አልፏል ማለት ነው። የአደጋ ጊዜ ሰራተኞችና የአካባቢው ሰዎች ሬሳቸውን በተረባርበው አውጥተዋል ሲል የዘገበው ኤፍቢሲ ነው።
እንግዲህ እንደዚህ አይነት አደጋ በዝናብ ምክንያት ዳግም ሊከሰት ስለሚችል ጥንቃቄ አድርጉ እንደዚህ አይነት ቦታ ያላችሁ የሚል መልእክትም ተላልፏል። እንዲሁ ደግሞ ከመንገድ ግንባታ ጋር ተያይዞ አንዳንድ እጅግ ለአደጋ የሚያጋልጡ ነገሮች ሲታዩ ይስተዋላል እና ግንባታ ላይ የሚገኙ አካላትም ከፍተኛ ጥንቃቄ ማድረግ ቢኖር ጥሩ ነው ማለትም እወዳለሁ። ሕይወታቸውን ላጡ ነፍሳቸውን ይማር፣ ለወዳጅ ዘመዶቻቸው ሁሉ መጽናናትን እመኛለሁ። ኢትዮጵያዊ ታዳጊ የ37 መኖሪያ ቤቶችን ማብራት በማብራት አስደናቂ ታሪክ ሰራ። ይህ የፈጠራ ስራው በቦረና ዞን የተመዘገበ የ16 ዓመቱ የዘጠነኛ ክፍል ተማሪ አዳን ሁሴን ዲዳ ውጤት ነው ተብሏል። ከተለያዩ ቁሳቁሶች የኤሌክትሪክ ኃይል በመፍጠር የትምህርት ቤቱንና የአካባቢውን ነዋሪዎች መብራት ተጠቃሚ ነው ያደረገው። ይህ በፈጠራ ስራው እጅግ አስደናቂ የሆነ ተግባር የፈጸመው አዳን ኤሌክትሪክ ማመንጨት የቻለው ከእንስሳት አዛባ፣ ጨውና ሌሎች አነስተኛ አገልግሎት ላይ የዋሉ ቁሶችን በመጠቀም መሆኑ ተነግሯል። እንግዲህ ወጣቱ ይህንን ፈጠራ እውን ከማድረጉ በፊት 9 ጊዜ ተደጋጋሚ ሙከራ አድርጎ እንዳልተሳካለት፣ ነገር ግን በ10ኛ ሙከራው ተሳክቶለት አካባቢውን ሁሉ ማብራት በማብራት አድርጎ እንግዲህ አስደናቂ ስራ ሰርቷል ማለት ነው። በዚህም በወር እስከ 7000 ገቢ በማግኘት ወጣቱ ያው የገቢ ምንጭም አግኝቷል ሲል የዘገበው ኢዜአ ነው። አስገራሚ ስራ ነው። ደስ የሚል ነው። አዳን ባለህበት ሰላም ይብዛ። እንግዲህ ድጋፍ ሊያደርጉ የሚችሉ አካላት ደግሞ ይበልጥ ድጋፍና የፈጠራ ሁኔታው የሚያበረታታ ነገር ቢደረግለት ይህ ልጅ ወደፊት ትልቅ ነገር ይሰራል። ኢትዮጵያዊ ኤለን መስክ ብየዋለሁ። ጎበዝ። የመጨረሻ መረጃ፣ ኢትዮጵያ በሲኒ ድርደራ ሪከርድ ሰበረች ይለናል። እንግዲህ ሲኒ ቡና መጠጫችን ታሪክ ሰርታለች። በአፍሪካ ደረጃ ሪከርዱን ተመዝግባለች። ይህም 10,000 ሲኒዎች በመደርደር 35 ሜትር ያለው ርዝመት የሲኒ ድርደራ በማካሄድ በ100 ሴቶች የተከናወነ ድርጊት ነው። እንግዲህ ይህም በአፍሪካ ድንቃ ድንቅ መዝገብ ልዩ ነገር ነው ተብሎ ተመዝግቧል። ዝግጅቱን ያከናወነው የኦሮሚያ ቱሪዝም ኮሚሽን ነው። እንግዲህ ይህንን ደግሞ ያው ሲኒያችን ታሪክ ወደ መስራት ተሸጋግራለች ማለት ነው። ውድ ተከታታዮች፣ ለዛሬ ያቀረብኩላችሁ ቪዲዮ ይሄን ይመስል ነበረ። በቀጣይ አዝናኝና አስተማሪ ፕሮግራሞች እንገናኛለን። ባላችሁበት መልካም ደስ የሚል ነገር እንዲሆንላችሁ ከልቤ እመኝላችኋለሁ። ስለምትከታተሉኝ ሁልጊዜም ሀሳባችሁን ስለምትሰጡኝ ከልብ አመሰግናለሁ። አሽሩካ የምርጦች ምርጫ ነበርኩኝ። አመሰግናለሁ።